የኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት ከፍተኛ አመራር የሰላም ስምምነት ተፈራረሙ። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳና የኦሮሞ ነጻነት ሰራዊት ከፍተኛ አመራር የነበሩት ጃል ሰኚ ነጋሳ የሰላም ስምምነትን ተፈራርመዋል። ጃል ሰኚ ነጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል ነው ከአቶ ሽመልስ አብዲሳ ጋር የሰላም ስምምነቱን የፈረሙት። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በፊርማ ስነ ስርዓቱ ወቅት የሰላም ጥሪውን ተቀብለው ለመጡት ምስጋና አቅርበዋል። ከጦረኞች በላይ ጦርነትን የሚያባብሱት ስለ ጦርነት የማያውቁት ናቸው ያሉት ፊልድ ማርሻሉ፣ እኔ ካለኝ ልምድ አንጻር ጦርነት ጎጂ በመሆኑ የሰላምን መንገድ መርጣችሁ በመምጣታችሁ ልትመሰገኑ ይገባል ብለዋል። ይህ አይነቱ ተግባር በሌሎች አካባቢዎችም ተጠናክሮ ሊቀጥል እንደሚገባ መግለጻቸውን የመከላከያ ሰራዊት ማህበራዊ ትስስር ገጽ መረጃ አመላክቷል። አቶ ሽመልስ በበኩላቸው የኦሮሞ ሕዝብ በባህሉ መሰረት ሰላም ይውረድ ብሎ ያቀረበውን ጥሪ ተቀብላችሁ በመምጣታችሁ በክልሉ መንግስት ስም አመሰግናለሁ ብለዋል። የመከላከያ ሰራዊቱ ለሰላም ስምምነቱ ላበረከተው አስተዋጽኦም አቶ ሽመልስ አመስግነዋል። በዚህ ዓለም የሰው ልጅ የፖለቲካ ልዩነት ያለው መሆኑን ያወሱት ጃል ሰኚ ነጋሳ፣ እኛም ያለንን የፖለቲካ ልዩነት በጠመንጃ ከመፍታት በሰለጠነ መንገድ በጠረጴዛ ዙሪያ ለመፍታት ወስነናል። ለዚህም ነው ስምምነቱን የመረጥነው ብለዋል። በኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት ከፍተኛ አመራር የሰላም ስምምነት መፈረሙ ለሀገራችን ዘላቂና አዎንታዊ ሰላም መረጋገጥ ከፍተኛ ሚና እንደሚጫወት የሰላም ሚኒስቴር ገለጸ። በኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳና የኦሮሚያ ነጻነት ሰራዊት ከፍተኛ አመራር ጃል ሰኚ ነጋሳ መካከል የተካሄደው የሰላም ስምምነት እጅግ የሚደነቅ ነው ያለው ሚኒስቴሩ፣ ሂደቱ የሰላም መንገድ ብቸኛ መንገድ መሆኑን ግንዛቤ የተፈጠረበት ነው ብሏል። ስምምነቱ እንዲሳካ የኦሮሚያ ክልል መንግስት መላው የኦሮሞ ሕዝብ በተደጋጋሚ ላደረገው ህዝቡን ተጠቃሚ የሚያደርግ የሰላም ጥሪ ተገቢ ምላሽ በመስጠትና በመቀበል የኦሮሞ ነጻነት ሰራዊት ከፍተኛ አመራር የሆኑት ጃል ሰኚ ነጋሳ ያደረጉት የሰላም ስምምነት በሀገራችን ዘላቂና አዎንታዊ ሰላም መረጋገጥ አበርክቶ ያለው በመሆኑ ሚኒስቴሩ በአድናቆት የሚመለከተው ነው ብሏል። በተለያዩ የሀገራችን ክፍሎች ልዩነቶችን በዘመናዊ መንገድ በውይይትና በሰላማዊ መንገድ ለመፍታት በሚደረጉ መሰል ጥረቶች ሁሉ እንዲሳኩም የሰላም ሚኒስቴር የበኩሉን ሚና እንደሚጫወት አመላክቷል።